ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ የኖህ መርከብ ሚዲያ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ሁላችንም ጠብቆ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች በያላችሁበት በሀገር ውስጥም ከሀገር ውጭም እንግዲህ በዛሬው ቆይታዬ ከኔ ጋር ነው ሀሳቦችን የምንለዋወጠው። ምናልባትም ወቅታዊ የሆነ መረጃ ይሄውም እንግዲህ በመካከለኛው ምስራቅ የተፈጠረውን ነገር መነሻ አድርገን የተወሰኑ ደቂቃዎችን ቆይታችሁን እንድታደርጉ ከኔ ጋር ከወዲሁ ልጋብዛችሁ እወዳለሁኝ። በማስከተል ደግሞ ምናልባት ሰሞኑን እንግዲህ ላልኖር እችላለሁኝ፣ ቪዲዮ ላለቅ እችላለሁ ማለት ነው። ምናልባትም ከዚህ በኋላ ቢበዛ አንድ ቪዲዮ ልጨምርላችሁ እችላለሁኝ፣ ማለት እስከ አንድ ሳምንት ድረስ ማለት ነው። ስለዚህ በዚህ ይሄንን መናገር እወዳለሁኝ። ይሄንን ካልኩኝ ቀጣይ ወይም ደግሞ ዛሬ እንድንመለከተው የወደድኩት ከዚህ ከመካከለኛው ምስራቅ ጋራ በኢራንና በእስራኤል መካከል የተፈጠረውን ነገር መነሻ አድርገን ያው ሁላችንም የምንሰማው ዜና ነው። ሁላችንም እያየነው ያለው መሬት ላይ ያለ እውነታ ስለሆነ ይሄንን መነሻ አድርገን ከጦርነቱ በዘለለ የምንመለከታቸው ነገሮች ይኖራሉ ማለት ነው። ምናልባት አንድ ነገር መታሰብ ያለበት ጉዳይ እስራኤልን ብዙ ማንኛውም ማህበራዊ ሚዲያ ላይ ብዙ ነገሮች እያየሁ ነበር እና እስራኤልን የሚጠብቀው አይተኛም የሚል ብዙ comment ኦችን ለማንበብ እየሞከርኩ ነበር እና ይሄን ስላችሁ እኔ ማንንም ደግፋችሁ እንድትቆሙ እኔም እናንተም ማንኛችንም ብንሆን ወይ ኢራንን ወይም ደግሞ እስራኤልን ደግፋችሁ እንድትቆሙ ወይም እንዳትቆሙ የሚለውን መልእክት ማስተላለፍ ፈልጌ አይደለም። ሀሳቡ ላይ ነው ትኩረት አድርገን የምንነጋገረውና እስራኤልን የሚጠብቀው አይተኛም የሚል comment አይቻለሁኝ። መልካም ነው። በሌላ በኩል ለዚሁም ደግሞ ከኢራን ጋር ቆሞ ኢራንን ደግፎ ሲናገር የሰማሁትም አለ። ሁሉም ሰው የራሱን አመለካከት reflect ማድረግ መብቱ ነው። ግን ዋናው ትኩረቴ እኔ እስራኤል የምትባለዋ አሁን ያለችዋ ያሉት ህዝቦች እነማን ናቸው የሚለውን እሱ ላይ focus እንድታደርጉልኝ እወዳለሁኝ። ከዛ በፊት ግን እንግዲህ ሰሞኑን በኢራንና በእስራኤል መካከል የሚደረገው ሽኩቻ ዛሬ የጀመረ አይደለም። ሁልጊዜም አይጥና ድመት ናቸው እነሱ። ይሄ የሆነበት ምክንያትም እንግዲህ በርካታ ምክንያቶች አሉ። ምናልባትም በፍልስጤም ውስጥ እንግዲህ ያው ሐማስን ታውቃላችሁ። እንግዲህ ሐማስና እስራኤል ጦርነት ውስጥ ከገቡ እንግዲህ ከ6 ወር በላይ አልፎታል። አንዱ ምክንያቱ እንግዲህ ሐማስን የምትደግፈው ኢራን እንደሆነች ይነገራል። እንደዚሁም ደግሞ የየመን አማጺ የሚባለውንም እንደዚሁም ደግሞ የሊባኖሱንም እንደዚሁ ብዙ አማጺ የሚባሉ አካላት አሉ። ሁሉንም የምትደግፋቸው ኢራን እንደሆነች ይታወቃል። እሷ የ proxy war ነበር እንግዲህ እስከዛሬ ስታደርግ የነበረው ማለት ነው። እንግዲህ ቀጥተኛ የሆነ ጦርነት አልነበረም ማለት ነው። ያ ማለት በውክልና ጦርነት እየተካሄደ ነበር ማለት ነው ባጭሩ። እነዚህ ይሄ በሆነበት እንግዲህ በቅርቡ እስራኤል በሶሪያ የሚገኘውን የኢራንን የቆንስላ ጽሕፈት ቤት ያው መምታቷ ይታወቃል። እዛም ያሉ የኢራን በተለይ specially ከፍተኛ መኮንኖች የሚባሉ የጦር መኮንኖች የሚባሉም ተገለውባታል። እና ኢራን ያንን መነሻ አድርጋ እስራኤልን እንደምታጠቃና ምላሽ እንደምትሰጥ ስትዝት ነበርና እንግዲህ ባለፈው ቅዳሜ አዳሯን ከ300 በላይ የሚሆኑ የጦር መሳሪያዎችን ወደ እስራኤል ቀጥታ ተኩሳ እንደነበረ እናውቃለን። እና የሰማነው ጉዳይ ያየነው ጉዳይ ስለሆነ still ነው እንግዲህ የእስራኤል ምላሽ እየተጠበቀ ነው ያለው። ምናልባት የእስራኤል ምላሽ መነሻ አድርጎ የሶስተኛ ዓለም ጦርነት ሊፈነዳም ላይፈነዳም ይችላል። ይሄንን የማሟረት ጉዳይ አይደለም፣ የተመኘነውም አይደለም። እግዚአብሔር እንዳይሆን ይሄ ነገር እንዳይፈጠር እንግዲህ ሁላችንም ምኞት ነው። ለምን ቀውሱ ዓለምን የሚያዳርስ ስለሆነ ማንም ከዚህ እሳት ስለማይድን ማለት ነው። አደገኛ ነው የሚሆነው። ሶስተኛ ዓለም ጦርነት ፈነዳ ማለት በቃ ምንም ይሄ ቀጥታ የኒውክለር ጦርነት ነው የሚጀመረው ማለት ነው። የኒውክለር ጦርነት ተጀመረ ማለት ደግሞ የሂሮሺማና ናጋሳኪን ታሪክ ማስታወስ ብቻ በቂ ነው፣ ምን አይነት ጉዳት ሊያደርስ እንደሚችል ማለት ነው። ዛሬ ደግሞ ያን ጊዜ እንደውም እነ አሜሪካ እና እነ ሩሲያ ብቻ የታጠቁበት ዘመን ነው። አሁን ግን ብዙ ሀገራት ኒውክለር የታጠቁበት ዘመን ነው ያለ ነው እና ይሄ ሁሉ ሀገር ወደዛ ከገባ ምን ሊፈጠር እንደሚችልና ዓለማችን ላይ የሚፈጠረውን chaos ምናልባትም እንደው በቃል መገመትም አይቻልም እውነት ለመናገር። እና ከእንደዚህ አይነት ነገር እግዚአብሔር ዓለምን ይሰውረው ምኞታችን፣ ይሄንም የእናንተ ምኞት ይሄ ነውና ነገር ግን ይሄ ሁሉ የሚሆንበት ምክንያቱ ምንድን ነው የሚለውን ወደ መሰረታዊ ነገር እንመለስ። እንግዲህ ምናልባት የእስራኤል የዚህን የአጸፋ የኢራንን አጸፋ ለመመለስ የምታደርገውን ጉዳይ እንግዲህ ብቻዋን አታደርገውም። ከኋላዋ ብዙ ሀገራት ይኖራሉ። ቁጥር አንድ እንግዲህ አሜሪካ ናት። ያው አሜሪካ ውስጥ ያሉ አካላት እንግዲህ ከዋይት ሀውስ ጀምሮ፣ ከባይደን ጀምሮ እስራኤልን ደግፈው ነው የቆሙት። እንግሊዝ ውስጥ ብትሄዱ፣ ፈረንሳይ፣ መላው አውሮፓ ማለት ትችላላችሁ። እና እነዚህ ሁሉ ሀገራት የሰሞኑንም ከኢራን የተሰነዘረውን ጥቃት አብዛኛውን 99% የሚሆነውን አክሽፌያለሁ ነው እንግዲህ የምትለው እስራኤል። እውነት ነው፣ እውነትነትም አለው። በዛው ልክ እንግዲህ 1% ብቻ አልፎ እንደገባና ያ የገባውም እንግዲህ ሰሞኑን እስራኤል የኢራንን ቆንጽላ ለመምታት የአየር ማዘዣ ጣቢያ አድርጋ የተጠቀመችውን ቦታ ነበር ኢራንም ለመምታት ያን ሁሉ ጥረት ስታደርግ የነበረው። እንግዲህ ያው መጠነኛ ጉዳት አደርሳበት ሊሆን እንደሚችል ነው ያለው ግምትና ዞሮ ዞሮ ግን ከሽፎላታል ማለት ነው። ግን አሜሪካ በዚህ መሀል እንግዲህ እስራኤል በኢራን ላይ ጥቃት እንዳትከፍትና ከእሷ ጋራም አልተባበርም አይነት የሚል የሚመስል መግለጫ ወጥታለች። እንግዲህ እሱ ነገር detail ምን ያክል ርቀት ትሄድበታለች አሜሪካ የሚለውን ጉዳይ ያው እንግዲህ ወደፊት የምንመለከተው ጉዳይ ይሆናል። ነገር ግን እስራኤልም በምላሹ አጸፋውን እሰጣለሁ የሚል ዛቻ አለ። ያ ነገር እውነት ይሆናል አይሆንም ወይ አብረን የምናየው ጉዳይ ነው የሚሆነው። ነገር ግን ይህ ሁሉ ነገር እየሆነ ያለው ለምንድን ነው የሚለውን ግን እናንሳ። ይህ ሁሉ ነገር እየሆነ ያለው ነገር ምንድን ነው የሚለውን ስናነሳ ምናልባትም ከዚህ ከሐሳዊ መሲህ ጋር መነሻ አድርጎ የሚነሱና የሚነገሩ ነገሮች አሉ። ትልቁ ሚስጥር ወይም ትልቁ ጎልቶ ሊታይ የሚችለው ነገር እነዚህ ሁሉ እየሆኑ ያሉ ነገሮች ምንድን ናቸው የሚለውን ነው አጉልተን መመልከት ያለብን። እንደ ኖህ መርከብም ሀሳቡን ይዤላችሁ የመጣሁት ማለት ነው እንጂ ሌላው ሀሳብ የመጨረሻው ዘመን ላይ እስከሆነ ድረስ ጦርንና የጦርን ወሬ ትሰማላችሁ። ባለፈው ደብረ ዘይትን በዓል መነሻ አድርገን፣ እኩለ ጾም መነሻ አድርገን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሐዋርያትን ሰብስቦ የነገራቸውን እናስታውሳለን። አንዱ እንግዲህ የመጨረሻው ዘመን እኔ ልመጣ አካባቢ የሚሆኑ ምልክቶች ተብሎ ከተነገሩት ነገር መካከል አንዱ ጦርነት ነውና ጦርንና የጦርን ወሬ ትሰሙ ዘንድ ግድ ነው የሚል ተነግሯል። እና ዛሬም የምንሰማው የምናየው ምናልባት practically እኔና እናንተ ባለንበት ዘመን ይሄ ነገር እየተፈጸመ ያለው ማለት እንችላለን። ያ ማለት ግን ከዚህ በፊትም አልተፈጸመም ማለት አይደለም፣ ወደፊትም አይቀጥልም ማለት ግን አይደለም። እነዚህ ነገሮች ሁሉ ክርስቶስ ለመምጣቱ ዳግም ለመምጣቱና ዓለምን ለማሳለፉ ምልክቶች ናቸው የሚለውን ነገር አንዱ መመልከት ያለብን ጉዳይ ነውና የዛ አካል ነው አሁን እየተደረገ ያለው ጦርነት። በጣም ብዙ ሀገራት እኛም ሀገር ስትመለከቱ በዩክሬንና በሩሲያ መካከል ያለውን ስትመለከቱ፣ አሁን በኢራንና በእስራኤል መካከል መካከለኛው ምስራቅ እየታመሰ ያለበትን ስንመለከት እነዚህ ሁሉ የማቴዎስ 24 ላይ የተነገሩ የእግዚአብሔር ቃል ውጤቶች ናቸው። ስለዚህ አዲስ ነገር አይደለም ማለት ነው በአጭሩ። ነገር ግን እስራኤል በዚህ ቀጥላ ለኢራን ቀጥተኛ ጥቃት የምትከፍት ከሆነ ብዙ ሀገራት ወደዚህ ተስበው ይገባሉ። ለምን ኢራን ዝም ብላ ይህንን ጉዳይ አልጀመረችውም? ለምን ከጀርባዋ ብዙ ሀገራት አሉ። እነ ሩሲያን ማንሳት እንችላለን፣ እነ ቻይና ማንሳት እንችላለን፣ እነ ቱርክ አሉ። Especially ብሪክስ የሚባለው አሁን በቅርብ እንግዲህ ከተወሰኑ ዓመታት በፊት የተመሰረተው የምስራቁ ክፍል ተብሎ ከምዕራቡ ጋር ተወዳዳሪ ኃይል ሆኖ ለመውጣት እየጣረ ያለው ክንፍ የነ ቻይና እና የነ ሩሲያ ክፍል ማለት ነው። ዝም ብሎ አይኑን እያየ አይመለከትም። ለምን እስራኤል ኢራን ላይ ጥቃት ከፈተች፣ ኢራንም እንዳታስቡ የሚል መግለጫ ወጥታለች። እሷም ድጋሚ እንትን ትላለች ማለት ነው። ከዛ በኋላ ብዙ ሀገራት ተስበው ይገባሉ ማለት ነው። እና የምዕራቡ ዓለም ለብቻ ይሰለፋል፣ የምስራቁ ዓለም ለብቻ ይሰለፋል። ቀጥታ ይሄ የአርማጌዶን ጦርነት የሚባለውና ወይም ደግሞ የሶስተኛ ዓለም ጦርነትንም ሊቀሰቅስ የሚችል ነውና እጅግ አደገኛ እጅግ አደገኛ ምናልባትም እና አልበርት አንስታይን የተናገሩት የመጨረሻው ጦርነት በድንጋይና በእንጨት ይሆናል ብሎ የተናገረው ማለት ነው። የኒውክሌር ጦርነት አሁን ዓለም ላይ ከፈነዳ ምድር ላይ ምንም ነገር ሊቀር የሚችል ነገር አይኖርም። አሁን የምናየው ቴክኖሎጂ የሚባለው፣ አሁን የምናየው የስልጣኔ ዓለም የምንለው ሁሉ ሙሉ በሙሉ ሊወድም የሚችልበት አጋጣሚ ይኖራል። Actually ይህን ሁሉ run የሚያደርጉት ከጀርባ ሆነው የሚመሩት እነማን ናቸው የሚለውን ነገር አጉልተን እንመልከት። ያንን ነገር ነው እኔም ማንሳት የፈለግኩትና the New World Order ወይም ደግሞ የአዲስ ዓለም ስርዓት መሪዎች የምንላቸው ሰዎች አሉ። እነኚህ ሰዎች ማለት እንግዲህ አስቀድማችሁ እንደነገርኳችሁ እንግዲህ እስራኤል የሚጠብቀው አይተኛም። አሁን ያለችው እስራኤልና ጥንት የነበሩት እስራኤል በጣም ፈጽሞ ይለያያሉ። ይህን በደንብ ለዩ። ምናልባት እስራኤል ውስጥ ያላችሁ እህቶች፣ ወንድሞች ኢትዮጵያውያን ትኖራላችሁ። እኔ እናንተን ተቃውሜ የእናንተን ሞት ደግፌ አይደለም ይህን እያልኩ ያለሁት። እናንተም real ነው ታውቁታላችሁ።
አሁን ያሉት ዓለምን እየመሩ ያሉት ወይም ደግሞ ዓለምን ላይ ይህን ያክል war እያመጡ ያሉት የ New World Order ወይም ደግሞ የሐሳዊ መሲህ አንጋሾች ናቸው። በተዘዋዋሪ እስራኤልን የሚጠብቀው አይተኛም ተብሎ የተነገረው እግዚአብሔር በጥንት የነበሩት የነ ዳዊት የነ ሰለሞን አምላክ፣ እነ ዳዊት እነ ሰለሞን አምላክና እነ ዳዊት እነ አብርሃም እነ ይስሐቅን ቃል ኪዳን ተቀብለው የሚኖሩ አይደሉም። አሁን ያሉት እነ አብርሃም እነ ይስሐቅ እነ ያዕቆብ እነ ዳዊት እነ ሰለሞን የክርስቶስን ከድንግል ማርያም መወለድ አምነው ያ ቃል ኪዳን ተፈጽሞላቸው እነ ሙሴ ያንን የክርስቶስን መሲነት ተቀብለው በሕይወት የሚኖሩ አባቶች ናቸው። በሕይወተ ስጋ በሕይወተ ነፍስ ማለት ነው። አሁን ያሉት ደግሞ ክርስቶስን አይቀበሉም። ስለዚህ ማንን ነው እስራኤልን የሚጠብቀው አይተኛም የምትሉት የእነማን አምላክ ነው የሚለውን ነገር ቆም ብላችሁ አስቡ። እንደው አንዳንዴ በተለምዶ በልምድ ይዘን የመጣነውን ነገር ዝም ብለን እንደወረደ እንትን ማለቱ እኔ ያንን ማለታችሁ ስህተት ነው እያልኩኝ አይደለም። ማለት ያንን በማለታችሁ እስራኤልን የሚጠብቀው አይተኛም እውነት ነው። ዛሬ እስራኤል የተባሉት እነማን ናቸው የሚለውን መለየት ተገቢ ስለሆነ እስራኤል ዘስጋውን ነው ወይስ እስራኤል ዘነፍስን ነው? አሁን ያለነው በክርስቶስ ክርስቲያን የተባልነው በ40ና በ80 ልጅነትን ያገኘን ከባሕረ ዮርዳኖስና ከአብራከ መንፈስ ቅዱስ ተጠምቀን ወይም ተወልደን የተገኘነውን እስራኤል ዘነፍስ እንባላለን። እኛን የሚጠብቀው እግዚአብሔር አይተኛም። አሁንም እውነት ነው። በክርስቶስ አምላክነት ሳያምኑ ዮሴፍ ልጅ ነህ እያሉ የነ ዳዊትን ትንቢት የነ ሰለሞንን ትንቢት እንዲሁ በትንቢትነቱ ብቻ እስካሁን ይዘው ገና መሲህ ይወርዳል ይወለዳል ብለው የሚጠብቁትን እስራኤልን የሚጠብቀው አይተኛም የምትሉትን ነገር ቆም ብለን ብናስብ፣ ሁላችሁም ማለት አይደለም፣ አንዳንዶችና እህቶች ወንድሞች ስላላችሁ ማለት ነው። ስለዚህ እውነተኛ እስራኤል የምንባለው አሁን እስራኤል ዘነፍስ የምንባለው ነው እንጂ አሁን ገና ሌላ መሲህ ለማንገስ የሚሰሩትን እነሱን መሆን የለበትም፣ እነሱንም አይደለም። ስለዚህ በዚህ እንድንረዳው የሚለው ማስተላለፍ እወዳለሁኝ። ነገር ግን ከዚህ ሁሉ በላይ ግን እስራኤል ላይ ለምንድን ነው ሁሉ ነገር እየሆነ ያለው የሚለውን ነገር እናንሳ። ይሄ የሆነበት ምክንያት እንግዲህ የመጨረሻው ዘመን ላይ ክርስቶስ ወደዛ ዓለም ከመምጣቱ በፊት ሐሳዊ መሲህ ይገለጣል። ሐሳዊ መሲህ ከመገለጡ በፊት ደግሞ እንደዛ አይነት መንገድ ጠረጋዎች ይካሄዳሉ። እንደዛ አይነት መንገድ ጠረጋዎች በሚካሄዱበት ሰዓት ደግሞ አንዱና ዋነኛው የሰለሞንን ቤተ መቅደስ ወይም ደግሞ Third Temple የሚባሉ ነገር መስራት ነው። የሰለሞንን ቤተ መቅደስ ለመስራት ነው አሁን አንዱ ሽኩቻና አንዱ ጦርነት በሐማስ እና በእስራኤል መካከል እየተደረገ ያለው ቦታ። ለምን አላስካ መስጊድ ከዚህ በፊትም ሰርቼዋለሁኝ። አላስካ መስጊድ ላይ የሰለሞን ቤተ መቅደስ ቦታው ራሱ የዛ እንደሆነ ይነገርለታልና ይህም ቦታ ተነስቶ እነሱ የሚያስቡትን የሰለሞንን ቤተ መቅደስ መስራት ይፈልጋሉ። Actually እንደሚነገረው ነገር ከሆነ almost ይህንን ጉዳይ ለመጨረስ ጫፍ ላይ እንደተደረሰ ነው ያለው መረጃ። በሌላ በኩል ከቴክሳስ አሜሪካ በቅርብ እንግዲህ እሱንም እንደዚሁ ቪዲዮ ሰርቼበታለሁኝ ለመስዋዕት የሚቀርቡ ጊደሮች እንደገቡ፣ እነኚህ ጊደሮች ደግሞ በጥንት በብሉይ ኪዳን ይሰው የነበሩ እግዚአብሔር አምላክ በብሉይ ኪዳን እንግዲህ ሌዋውያን የሆኑ ካህናትን ለክህነት የመረጣቸው ናቸውና እነ ሙሴና አሮንን እነዚህን ጊደሮች ለመስዋዕት እንዲያቀርቡ የነገራቸውን እናስታውሳለን። እንግዲህ አሁን በዚህ ዘመን ግን ጊደር አይደለም የሚሰዋው፣ እውነተኛው መስዋዕት ክርስቶስ ነው። ከድንግል ማርያም ተወልዶ ዓለምን ሁሉ ያዳነው እውነተኛው መስዋዕት የሆነው እሱ ነውና ስለዚህ ያ መስዋዕት ደግሞ ዛሬ እኔና እናንተ የምንበላው የምንጠጣው አንዴ በልተነው ለዘላለም የማያስርበውን አንዴ ጠጥተነው ለዘላለም የማያስጠማውን ሕያው አምላክ እግዚአብሔር ክርስቶስን ነው። አሁን ግን ያሉት አይሁዶች የምንላቸው ግን ገና ጊደር ለመስዋዕት እያዘጋጁ ያሉትን ነው። እንግዲህ እነሱ ናቸው። ለምን ሐሳዊ መሲህን ለመቀበል ዝግጅት ላይ ስለሆኑ ማለት ነው። ለመስዋዕትነት የሚሆኑ ጊደሮችን ከአንድ 4 ወር ነው 5 ወር በፊት ከቴክሳስ አሜሪካ እስራኤል ገብተዋል። እነኛ ጊደሮች still ነው በደንብ በእንክብካቤ ተይዘው ነው ያሉት። በሌላ በኩል የሰለሞንን ቤተ መቅደስ የመስራት እንቅስቃሴዎች አሉ ብያችኋለሁ። Third Temple ማለት ነው፣ ሶስተኛ ቤተ መቅደስ። በሌላ በቀጥታም ይሁን በተዘዋዋሪ ይሄን ነገር መመልከት ያለብን እነኚህ ሰዎች ቃሉን እየፈጸሙ ነው ያሉት። እንግዲህ ምናልባት ማለት ካለብንም ትንቢቱን እየፈጸሙ ነው ያሉት። ትንቢቱን እየፈጸሙ ነው ያሉት እና ምናልባትም በእኛ ዘመን እንዳይሆን ነው የኔ ምኞቴና ጸሎቴ። እውነት ለመነጋገር ይሄ የአርማጌዶን ጦርነት የሚባለው እጅግ አደገኛ የሆነ ጦርነት ወደፊት እንደሚመጣ መጽሐፍ ቅዱስም ይናገራል። ያ ነገር ግን እኔና እናንተ በሕይወተ ሥጋ እያለን ባይሆን፣ በማንኛውም ዘመን ባይሆን ጥሩ ነው። ግን እውነት ለመነጋገር እጅግ አደገኛ ነው። ለዚህ ነው ብሎ ለመናገር ራሱ ይከብዳል። ይሄ ጦርነት ማለት ነው። አንደኛ የኒውክሌር ጦርነት ነው። ከተነሳ ደግሞ ማን ሊያቆመው ይችላል ብሎ ለሚጠይቅ ሰው ራሱ ይሄን ጥያቄ መልስ የሚሰጥም ኃይል አይኖርም።
በሌላ በኩል ዓለማችን ውድመት ውስጥ ነው የምትገባው። ይሄ Stone Age የሚባለውን ወደ ኋላ የሚመልስ ነው የሚሆነውም፣ ይሄ የድንጋይ ዘመን የሚባለው ማለት ነው። አጠቃላይ ይሄን ከኋላ እየገፋ ያለው ይታወቃል። ጥንት ጠላታችን ዲያብሎስ ነው። የሰው ልጆች በዚህ ደረጃ እንድንተላለቅ ማለት ነው። እግዚአብሔር ከዚህ ነገር ይጠብቀን፣ ዓለምን ሁሉ ከዚህ ይጠብቀው። የሁላችንም ምኞት ይሄ ነው። ስለዚህ አሁን የእስራኤል ውሳኔ ነው አሁን እየተጠበቀ ያለው። እንግዲህ እስራኤል ቀጥታ በኢራን ላይ ጥቃት የምትከፍት ከሆነ ይህ ሶስተኛ ዓለም ጦርነት ለመፈንዳት ብዙ ምክንያቶች አሉት። ስለዚህ በእሷ እጅ ነው ያለው ማለት እንችላለን። እነሱ ማለት ደግሞ አይሁዶች የምንላቸው የጨለማው ማህበረሰብ run የሚያደርጉ ናቸው። Luciferian ናቸው በአጠቃላይ እና ሳጥናኤልን የሚያመልኩ ናቸው። በእነሱ ቤት እግዚአብሔር እንደምናመልከው ብለው ነው የሚሉት፣ ግን አይደለም። እውነተኛውን አምላክ ሰቅለው ሌላ አምላክ ይወርዳል ብለው መሲህ ይመጣል ብለው የሚጠብቁ ሰዎች ስለሆኑ ማለት ነው። ሰይጣን ስለሆኑ ይሄን ጦርነት ከማድረግ አንዳንዴ ፊት ለፊት የሚነገረውን ነገር አትመኑ ማለት ዓለም እንደዛ አይደለም የምትመራው። ዓለማችን እንደዛ አይደለም የምትመራው። ከጀርባ የሚዘውሩ ሰዎች አሉ። ልክ ሮዝቻይልድ በአንድ ወቅት ላይ የተናገረው ነገር አለ። ወርቁን መቆጣጠር ከቻልክ ዙፋኑ ላይ ማንም ይቀመጥ እንደፈለገ ታደርገዋለህ ነው። ወርቅ የተባለው እንግዲህ ዛሬ የዓለማችንን ማንኛውንም የባንክ አቅም የምንመዝንበት ማለት ነው። በወርቅ ነው የሚመዘነውና ባንኮች ባላቸው የወርቅ ክምችት አማካኝነት ነው በዛው ልክም ጥንካሬያቸው የሚለካውና የሚመዘነውና እሱን መቆጣጠር ከቻልክ ዙፋኑ ላይ ማንም ይቀመጥ ትዘውረዋለህ ነው። ስለዚህ ዓለምን አሁን እየመሩ ያሉት front ላይ የሚታዩት leader ኦች ሳይሆኑ ከጀርባ ሆነው hidden ሆነው ዓለምን run የሚያደርጉ ሰዎች አሉና አሁን ይሄ ጦርነትም እየሆነ ያለው እየተካሄደ ያለው በእነሱ መሪነትና በርነት ብቻ ነው። እነኚህ ሰዎች ማለት ባንኩን የተቆጣጠሩ ናቸው። ዓለም አቀፍ ድርጅቶችን የተቋቋሙ የሚዘውሩ ናቸው። ልክ እንደ ተባበሩ መንግስታት ድርጅት የምንላቸውን እና IMF የገንዘብ ተቋማት የምንላቸውን፣ World Bank የምንለውን፣ እንደና ዩኔስኮ የምንላቸውን፣ በቃ ትልልቅ ተቋማት የምንላቸውን ከጀርባ ሆነው የሚዘውሩ ፈንድ የሚያደርጉላቸውም በጀት የሚበጅቱላቸውም እነሱ ናቸው። እና አሁን ያለችው የዓለማችን የጦርነቱ ዕጣ ፋንታም እነሱ እጅ ላይ ያለው ማለት ነው። እነሱ ማለት ደግሞ devilist ናቸው ወይም Luciferian ናቸው። ሉሲፈር የሚመራቸው ናቸው። የሉሲፈር ስራ አስፈጻሚዎች ስለሆኑ ማለት ነው። ስለዚህ በዋናነት ዲያብሎስ ተቆጣጥሯቸው የሰው ልጅ ናቸው። ግን የሰው ልጅ ሆነው በእግዚአብሔር አምሳልና አርአያ ቢፈጠሩም እንኳ ራሳቸውን አሳልፈው በቀጥታም ይሁን በተዘዋዋሪ በማወቅም ይሁን ባለማወቅ ራሳቸውን አሳልፈው ለእንደዚህ አይነት ህይወት ተዳርገዋል። ዲያብሎስ እንደፈለገ ያደርጋቸዋል ማለት ነው። ስለዚህ ለዛ ነው ዓለም ላይም ዛሬ ይሄን ያህል chaos ሲካሄድ እነሱን የምንጠቅሰው፣ ምክንያቱም ዓለምን run እያደረጉ ስለሆኑ የዓለም ኢኮኖሚ በእነሱ እጅ ስለሆነ ማለት ነው። ይሄ ልንቀበለው የሚገባ እውነታ ነው፣ ወደን ጠላንም ማለት ነው። እኛ የሚመስለን ዓለምን የሚመሩት front ላይ የሚታዩ ሰዎች ናቸው አይደለም የሚመስሉን? አይደለም። Reality ው እንደዛ አይደለም። ዓለም የምትመራው ከጀርባ። ይሄ አንዳንድ ሰዎች ይሄ conspiracy ነው፣ ዝም ብሎ ሴራ፣ ዝም ብሎ አእምሯችሁ ውስጥ ሴራ እየፈጠራችሁ እንደ አይነት ነገር በምናብ እየፈጠራችሁ እንደው የሰውን ስም ለማጥፋት ነው እንጂ ይሄን የምታደርጉት ዓለምን ከጨለማው ማህበረሰብ ከጀርባ ሆነው የሚመሩ የሉም ብለው የሚናገሩ ሰዎች አሉ። ይሄ ማለት እነኚህ ሰዎች የሉም ካልን ዓለም ላይ ያሉ ጦርነቶች የሉም ማለት ነው። ይሄንን መካድ ነው። ይሄን ደግሞ መካድ አንችልም። እነኚህ ሰዎች ማለት እንደተባበሩት መንግስታት ድርጅትን፣ IMF ን፣ World Bank ን የመሰረቱ ናቸው። እነኚህ ሁሉ ለምሳሌ የተባበሩት መንግስታት ድርጅት ስትሉ የማን ተቋም ነው ስትሉ የዓለም ነው። የተባበሩት መንግስታት ድርጅት የዓለም ይባል እንጂ በስም ደረጃ በተግባር ግን practically የሚዘውሩት ግለሰቦች ወይም የተወሰኑ ሀገራት ብቻ ናቸው። ምናልባትም ሁለቱ ሶስቱ ሀያላን እና አሜሪካ፣ ቻይና እና ሩሲያ፣ እንግሊዝና ፈረንሳይ አምስት ናቸው። ግን በጸጥታው ምክር ቤት ውስጥ እንግዲህ ስንት ሀገራት ናቸው member ሆነው የሚሰሩት የሚለውን ለእናንተ እተዋለሁኝ። ስለዚህ ይህን ተቋም የመሰረቱ እነሱ ናቸው፣ ዓለምን የሚዘውሩበት ማለት ነው። ዛሬ የተባበሩት መንግስታት ድርጅት የሆነ ነገር ካለ ማንም ሀገር ከዚህ ከተባበሩት መንግስታት ድርጅት ቻርተርና ሕግ ውጭ መሆን አይችልም። አንዱ ዓለምን ለመዘወሪያነት የመሰረቱት ተቋም ስለሆነ እኔ ተቋሙን እንደ ተቋም በዚህ ደረጃ መመስረቱን ጠልቼ አይደለም፣ ግን Luciferian ናቸው መሪዎቹ። ምንም ማድረግ አይቻልም። ሌላውን መመልከት እንችላለን። እንደኛም ሀገር እንደ መላውም ዓለም ዛሬ ማዕቀብ የሚጥሉ ተቋማት አሉ። ከዛ ማዕቀብ ውጪ መሆን አትችልም። ይህንን ማዕቀብ የሚጥሉ እነማን ናቸው? ይሄ እኮ ነው የተባለው።
አንድ አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት የሚለው ራእይ ዮሐንስ እኮ ይሄ እኮ ነው። ቀንድ የተባለው መውጊያ ነው። ዛሬ በዶላራቸው የሚወጉ ስንቶች ናቸው? ዶላራቸውን እንደ ስልጣናቸው በስልጣናቸው ተጠቅመው ማዕቀብ በማዕቀብ ብቻ ሽባ የሚያደርጉ ማለት እነኚህ ሰዎች ናቸው። በቃ ስንት ሀገራት ናቸው ዛሬ ብዙ የዓለም ባንክን እጅ ወድቀው የሚለምኑ፣ IMF ን የሚለምኑ፣ ግን ይሄን ነገር ካላደረክ አይሰጥህም ነው የሚሉት። ይሄ ማለት ነው ቀንድ የተባለው ቀንድ መውጊያ ነው እንደምናውቀው ማለት ነው። እና ከዚህ ጀርባ ያሉ ሰዎች ማን ነው የሚመራቸው ካልን ያው ይታወቃል፣ ሳጥናኤል ነው። ስለዚህ የእሱ ስራ አስፈጻሚዎች ናቸው ነው። ስለዚህ አሁን ላይ ዓለም ላይ እየተደረገ ያሉ ጦርነቶችንም ሁሉ የሚለኩሱ እነሱ ናቸው። Revolution በየጊዜው ያመጣሉ። እነሱ ወደፊት ሊሰሩት የፈለጉት ሊያመጡት የፈለጉት ዓለም አለ። ያ ዓለም በጦርነት ነው የመጣው ነው የሚሉት እነሱ። ዛሬ ይሄ ሁሉ ዓለም ላይ ያለ ማህበረሰብ እንዲሞትም ነው የፈልጉት። By the way የሚፈልጉት እኮ እነሱም ደግሞ ወደ 500,000 ህዝብ ብቻ ነው አይደል? ዓለም ላይ እንዲኖር የሚፈለገው 500,000 ህዝብ ነው። ሌላውን በጦርነትም በቫይረስም በረሃብም በምንም ነገር አድርገው ቢሆን ማስወገድ ነው የሚፈልጉት፣ እያደረጉትም ነው። እንደኛ ሀገር እንኳ ብትመጡ ምን ያክል ህዝብ ነው እየሞተ ያለው? በቀጥታም ይሁን በተዘዋዋሪ በማንኛውም ዓለም ላይ እየተካሄዱ ያሉ ነገሮችን ሁሉ ስንመለከት ለአዲስ ዓለም ስርዓት መንገድ ጠረጋ ነው ይሄ ሁሉ New World Order። አዲስ ዓለም ስርዓት ማለት ሐሳዊ መሲህ የሚመራው ዓለም ማለት ነው። ሐሳዊ መሲህ የሚመራው ዓለም ነው። ከዛ በፊት ግን የሱ agent ኦች፣ የሱ ስራ አስፈጻሚዎች፣ የሱ ጭፍሮች አሁን ላይ ስራዎችን እየሰሩ ነው ያሉት። ያም ማለት እንግዲህ ዓለም ላይ የምንመለከታቸው በማንኛውም ዘርፍ ላይ ሰይጣናዊ የሆኑ አሰራር የሚሰሩ ሰዎች ማለት ነው። እንግዲህ በዚህ ውስጥ እንግዲህ ሰዎች አውቆም ይሁን ሳያውቁ የሐሳዊ መሲህ መንገድ ጠራጊ ይሆናሉ። አውቆም ይሁን ሳያውቁ ማለት ነው። እና አንዳንዴ መጽሐፍ ቅዱሳችንን ዞር ብለን ስንመለከተው የሚያስረዳን ይሄን ነው። አንዳንዴ መጽሐፍ ቅዱሳችንን በደንብ ገላልጠን ስንመለከተው የመጨረሻው ዘመን ላይ ሊፈጸሙ የሚገባቸው ደግሞም እውነት ነው። መጽሐፍ ቅዱስ የተናገረው ነገር አለ። ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሏል እግዚአብሔር አይደለ? አያልፍም። ትንቢት ፈጻሚ ከመሆን ግን እኛ እግዚአብሔር ይጠብቀን። ይሄን ነው መልእክቴ ላስተላልፍ የሚችለው። ውድ ነው መርከብ ሚዲያ ቤተሰቦቼ በዛሬ የነበረን ቆይታ ይሄን ይመስላል። ምናልባት እንግዲህ ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ መሆናችሁን አትርሱ። በቀጣይም ለእናንተ ይጠቅማሉ ምላቸውን መረጃዎች እንደዚሁ አጋራችኋለሁ። ከይቅርታ ከንጋት ጋርም ያለን ቆይታ እንደዚሁ ይቀጥላል ማለት ነው እንግዲህ።